ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውዶችዬ? ሰላም ብያለሁኝ። እንግዲህ ሰሞኑ ማለት ነው የኢትዮጵያ ሙዚቀኞች ጅዳ መጥተው በዚህም በዚህም ቀን እንድትመጡ ምናምን እያሉ አዳራሹን እየተናገሩ ነበረና ወይኔ እንዴት እንዲያሳዘኑኝ። ጅዳ እንደ ዱባይ መስሏቸዋላ። እንኳን አይደለም የሳኡዲ ሰው ብር ከፍላችሁ ግቡ ተብሎ በነጻም ኑ ቢባልም የሚሸዋር አለው የለውም ብሎ አጣርቶ የሚሄድ ሰው መሆኑንም አላወቁም። ያኔ እንደ ዱባይ አይደለም ሁሉም ነገር። እዚህ ሀገር ሰርተን ያኔ ለመለወጥ ነው ሁላችንም፣ ለመዝናናት ብዙም ቦታ የሚሰጥ የለምና ያው ጅዳ ሻል ያለ ሀገር ነው ብለው ነው መሰለኝ ጅዳ መጥተው ነበር እላችኋለሁኝ። እንግዲህ ምን እንጃ አቀባበላቸው ለራሱ ቅዝቅዝ፣ ሁሉም ነገር ያለ ቦታው አያምርም። ዱባይ ቢሆን እንዴ ሞቅ ደመቅ ሸብረቅ አድርገው ነበር የሚቀበሏቸውና የጅዳ ሰው አስለም ብዙውን ደግሞ መኖሪያ ፍቃድ የሌለው ስለሆነ አንደኛ እያዛለሁ ለምን ወጥቼ ብለው ያስባሉ። ሁለተኛ ደግሞ መግቢያ ብር ከፍለው የሚሸዋር ከፍለው እንደ ብሎ ይሆናል። ምን እንደተማርኩ ታውቃላችሁ? ሁሉም ነገር ያለ ቦታው ርካሽ ነው። እኔ እንጃ ሲያስቡትም እንዴት ሙዚቀኛ እኔ ከባድ ነው። ምክንያቱም ሀገሩ እንደ ዱባይ ሆኖ አቀባበል አይሆንላቸውም። እዚህ
ቦታው ነው
እኮ ቦታው ደግሞ እንኳን ከፍለን ልንገባ የሚሸዋር አለው የለውም። የእግር ጉዞ እንኳን ትንሽ ቀረብ ቀረብ ያለው ይሄድ እንደሁ እንጂ ብር
ጉዞም ቢኖሩ አይሄዱ እንጂ
እያዛለሁኝ ነው ስራ ይበላሻልም ነው የሚለው። እንኳን ለሙዚቃ አይደለምና የሆነ ድግስ አለም ተብሎ የሆነ ነገር የመሄድ ሳኡዲ ብዙም አልተለመደም እንደዚህ አይነት ነገር። አብሶ መዲና እንደዚህ ድግስ መድረክ ላይ ምናምን ሲባል የሚሄድ የለም፣ ቅዝቅዝ ያለ ነውና የወጣንበትን አላማ እናከብራለን ስላችሁ ዞሮ ሳኡዲ እንደሌላው ሀገር እንዳልሆነ ተገንዝበው ተምረውበት ነው የሚሄዱት። ምክንያቱም እያየኑ ነው። ሌላ ቦታ በየ social media ው ሙዚቀኛ መጣ ምናምን እያሉ እንትን ሲሉ፣ ግን ጅዳ ምንም ነገር የለም። ያው ራሳቸው ናቸው እየቀረጹ የሚፖስቱት ምናምን። በጣም ነው የሚያሳዝኑት። አይገርምም? ተናደው ነው መቼም የሚመለሱት።
ነፍስያቸውን ያስ
ይህ ዛሬ ወጣ ብለናል ማለት ነው። ወደ መስጂድ አልቁባ ነው ዛሬ ማለት ነው። እንግዲህ ዛሬ ጀማል ኢጃዛ በመስጂድ ነው ግብዣው፣ መስጂድ ከስራ ወደ ቤት ነበር እስከ ዛሬ። ዛሬ ደግሞ እስኪ ወጣ በቃ እንደዚች በነፋሻ ወጣ ወጣ ብለን መለስ መስጂድ ሂደን መለስ ነው እንጂ እንደዚህ ዘጭ ረጭ ማፊ